ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘን የሰዓቱን ሰበር መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ በጣም የሚያሳዝን ዜና ተሰምቷል። እንግዲህ ዛሬ በወጡ መረጃዎች መሰረት በአዲስ አበባ ክፍሌ ኮልፌ ቀራኒዮ ረጲ አካባቢ በተለምዶ ቆሼ ተብሎ በሚጠራው ቦታ በዛሬው ዕለት በደረሰ የቆሻሻ መደርመስ አደጋ የአንድ ሰው ሕይወት አልፏል። እንግዲህ አደጋውን ተከትሎ በአካባቢው በተደረገ ቁፋሮ አንድ የ70 ዓመት አዛውንት በሕይወት ማውጣት ቢቻልም አለርት ሆስፒታል ከደረሱ በኋላ ሕይወታቸው ማለፉ ተገልጿል። አደጋው የደረሰው ቆሻሻ ከተጠራቀመበት አካባቢ ላይ ከተሰሩ የፕላስቲክ ቤቶችና መንገድ ዳር በሆኑ እስካሁን ጉዳት የደረሰባቸው ሰዎች ቁጥር ማወቅ አልተቻለም። አሁን ላይ የአደጋ ጊዜ ሰራተኞች ቆሻሻውን በተደረመሰበት አካባቢ የሰው ሕይወት ለማዳን በኤክስካቫተር የታገዘ ቁፋሮ እያካሄዱ ይገኛሉ። በአዲስ አበባ ኮልፌ ቀራኒዮ ረጲ አካባቢ በተለምዶ ቆሼ ተብሎ በሚጠራ ቦታ ከ2 ዓመት በፊት በደረሰ ተመሳሳይ አደጋ ከ100 በላይ ሰዎች መሞታቸው ይታወሳል። እንግዲህ በጣም የሚያሳዝን ዜና ነው የተሰማው። እንግዲህ የሞቱትንም ነፍሳቸውን ይማርልን እንላለን። ወደ ሁለተኛው መረጃችን ስናልፍ ተወካዮችና የፌዴሬሽን ምክር ቤት የህዝብና ቤት ቆጠራው ላልተወሰነ ጊዜ እንዲራዘም መወሰኑ ዛሬ ባወጣው መግለጫ ገልጿል። የፌዴሬሽን ምክር ቤት የህዝብና ቤት ቆጠራው ላልተወሰነ ጊዜ እንዲራዘም ወስኗል። ምክር ቤቱ በ8 ተቃውሞና በ4 ድምፀ ተአቅቦ ነው በአብላጫ ድምፅ የወሰነው። ኢቢሲ እንደዘገበው የህዝብና የቤት ቆጠራው ዳግም ይራዘም እንዳይራዘም በሚለው ጉዳይ ላይ የፌዴሬሽን ምክር ቤት ክርክር ካደረገበት በኋላ ነው ውሳኔውን ያስተላለፈው። የህዝብ ተወካዮች ምክር ቤት በ24 ተቃውሞና በ2 ድምፅ ተአቅቦ በአብላጫ ድምፅ የህዝብና ቤት ቆጠራው ላልተወሰነ ጊዜ እንዲራዘም ወስኗል። ምክር ቤቶቹ ባሳለፉት ውሳኔ ላይ በጋራ ይመካከሩበታል ተብሎም ይጠበቃል። ወደ መጨረሻው መረጃችን ስናልፍ በሀገራችን የተለያዩ ከፍተኛ ተቋማት ውስጥ ለምትማሩ ተማሪዎች መልእክት አለን። እንግዲህ የዩኒቨርሲቲ ተማሪዎች እናንተ በጣም የተማራችሁ ታውቃላችሁ ተብላችሁ ነው ከፍተኛ ተቋም ውስጥ የገባችሁ እና አጠገባችሁ ያለው ተማሪ እየፈለገ በብሔር ብትለያዩም ብሔር ተኮር ነገር ይቅር። አጠገባችሁ ያለው ተማሪ ወንድማችሁ እንደናንተው ከሚስኪን ቤተሰብ የተገኘ ጭራሮ ለቅማ ጠላ ሽጣ ግፋ ቤት ከጉልት ችርቻሮ ወይም በመንግስት ስራ ከእጅ ወደ አፍ ኑሮ የምትኖር የአንተውን እናት የምትመስል እናት አለችው። እንዳንተው በእርሻ በመለስተኛ ንግድ ወይንም በመንግስት ስራ የሚተዳደር አባት እንዳንተው ነገ ተመርቀህ ለስራና ለእኔ ታሳልፈልኛለህ ብሎ ተስፋ የሚጥልበትና የሚያዝንለት ወገን ያለው ወገን ነው። እናም ማንም ከየትም ሆኖ በሚፈጥርልህ በውል እንኳን ተለይቶ በማይታወቅ ምክንያት ወንድምህን አታጥቀው። እመነኝ፣ በዩኒቨርሲቲ ውስጥ ትርፍ አልባ ግጭት ደም ገብረህ ወንድምህን ገድለህ በጸጸት አለንጋ እየተገረፍክ እድሜን ትማቅቃለህና አሊያም ራስህ ሰለባ ሆነህ የራስህንም የወገንህንም ህልም ታጨልማለህ። ባይሆንስ ምንም ውስጥ ከሌለበት ወንድም ተባልተ ትርፉ ምንድን ነው? ይልቁንስ በዚህ የማይደጋገመውን የካምፓስ ህይወት አጋጣሚ በጋራ በመሆን ለሀገራችሁ ችግር መፍትሄ ፈልጉ። እመነኝ፣ አንድ ሆነን ከቆምን ከፊትህ ብሩህ ተስፋ አለ የሚል መልእክት ለዩኒቨርሲቲ ተማሪዎች እናስተላለፍ እንወዳለን። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባለው ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች ቶሎ እንዲደርሷችሁ የዩቱብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ።